በቅድሚያ ይህ እስተዋ የሚለው እስተውላ በሚለው ማለት ከበላይ ሆኖ ተቆጣጠረ በሚለው ፍቺ የታወቀው ከሙዕተዚላዎች ነው። ዛሬ ሙዕተዚላዎች ጠላቶች ናቸው ወይ ደግሞ እነሱ ከሱና የወጡ የሱና ጠላቶች ናቸው እያሉ ራሳቸው ምናልባት እንደ ሱና ሰዎች የሚቆጥሩ ሰዎች ይህ ከማን እንደተወሰደ ራሳቸው ላያውቁ ይችላሉ። እና የሚገርማችሁ ይህ የሙዕተዚላዎች ተፍሲር እንደሆነ ያኒ ሁሉም ራሱ ባይሉትም አብዛኛዎቹ ሙዕተዚላዎች ይህንን ተፍሲር እንደተመረኮዙ ከጠቀሱ ዑለማዎች መካከል ዋነኛው ማን እንደሆነ ታውቃላችሁ? አቡል ሐሰን አልአሽዓሪ ራሳቸው ናቸው። في كتاب مقالات الإسلاميين ሙዕተዚላዎች ይህንን ተፍሲር እንደመረጡ ተናግረዋል። ስለዚህ ይህ እንግዲህ እነዚህ ሰዎች የማን ወራሾች እንደሆነ ያሳያል ለማለት ያህል ነው። طيب ይህን ካወቅን ዘንድ እስተዋ የሚለውን በቁርአናዊ አገባቡ መሰረት እስተውላ በሚለው መተርጎም ስህተት መሆኑና ጭራሽ የማያስኬድ መሆኑን አንዳንድ የእስላም ሊቃውንት በ42 መንገዶች አስረድተዋል። እኔ 42ቱን ሁሉ ልጠቅስባቸው አይደለም፣ አትፍሩ። ያን ሁሉ ለማስታወስም ራሱ አቅም ያስፈልገዋል። ነገር ግን ከነሱ መካከል ጥቂቱን ብቻ አወሳላችሁና ይህ ጭራሽ ውድቅ መሆኑን የሚያሳይ ምሳሌ ሆኖ ለሌላውም መገንዘቢያ ይሆናል ማለት ነው። የመጀመሪያው እስተዋ የሚለው እስተውላ ተብሎ መብራራቱ ምንም አይነት ቋንቋዊ ሰነድ ወይም መነሻ የሌለው ነው። ይህንን ከሚያሳዩ ነገሮች መካከል ኢብኑል አዕራቢ የተባለው ታላቁ የነሕው ሊቅ وكان في زمن الإمام أحمد፣ በኢማም አሕመድ ዘመን የነበረ ትልቅ ሊቅ ነው። ምን አሉ? ኢብኑ አቢ ዱዓድ እኔ ዘንድ አንድ ቀን መጣና እስተዋ የሚለው እስተውላ በሚል ፍቺ ሊገለጽ ይችላል ወይ በአረቦች ቋንቋ ብሎ ሲጠይቀኝ፣ በፍጹም እንደዚህ አይነት ነገር በአረቦች ቋንቋ የለም፣ ምንም አይነት መመርኮዣም አላገኝለትም አልኩት እንዳሉ ተዘግቧል። ይህንን እብን ዓብድልበርና ሌሎችም ዘግበውታል። ተግባባን። ልክ እንደዚሁ አልኸሊል እብን አሕመድ አልፈራሂኒ ومن شيوخ ሲበወይህ፣ የሲበወይህ ሼኽ መሆናቸው የታወቀ ነው። እና እሳቸው እንደዚሁ ተጠይቀው በፍጹም ይሄ በአረቦች ዘንድ ሊታወቅ ቀርቶ ምንም መሰረት የሌለው ነገር እንደሆነ ተናግረዋል። እንግዲህ ልብ ማለት ያለባችሁ እነዚህ የቋንቋ ሊቆች ደረጃቸው እጅግ በጣም ከፍ ያለ ነው። አንደኛ። ሌላው ደግሞ ይህ መሰረት የለውም ብለው ሲናገሩ እንግዲህ ጠያቂዎቹ በተለይ እብኑ አቢ ዱዓድ ጠየቀኝ ሲሉ እብኑ አዕራቢ ሆን ብለው መጀመሪያ ያመኑበትን ነገር መረጃ እየፈለጉለት እንደሆነ ያሳያል። መረጃ የላቸውም፣ ነገር ግን እስቲ መረጃ እንፈልግለት ብለው ተንቀሳቅሰዋል። ይህን ደግሞ የሚያሳየው የመረጡት ቃል በፊደል ደረጃ ተመሳሳይ መሆኑ ነው። በፊደል የተመሳሰለ ሁሉ እኮ ተመሳሳይ የሆነ መልእክት የለውም አይደል? እስተዋ የሚለውን አስመልክቶ በፊደል ደረጃ ያው እስተውላ ላምን ብቻ ነው የጨመሩት። كما يقول ابن القيم نون اليهود ولام جهمي هما في وحي رب العرش زائدتان። ልክ ሒጣ በሎ ሲባሉ የሁዶች ሒንጣ እንዳሉት እነዚህም እስተውላ የሚለውን እስተውላ ብለው ላምን ጨመሩባት። እነዛ ኑንን ጨመሩ፣ እነዚህ ላምን ጨመሩ ይላል። እና የሆነ በፊደል ደረጃ የሚመሳሰል ነገር ፈልገው አምጥተው እንደዚህ ቢሆንስ የሚል ነገር መጠየቃቸው መጀመሪያ ያመኑበትን ነገር ከዚያ መረጃ ሲያፈላልጉለት እንደቆየ ያሳያል ማለት ነው። ይህ ደግሞ የትክክለኛ አማኞች መገለጫ አይደለም። አላህ ሱብሓነሁ ወተዓላ በጥመት ውስጥ ስለተዘፈቁ ሰዎች ሲያነሳልን فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله። ያመኑበት ነገር ይኖራል። ከዛ በኋላ ደግሞ ፊትናና ተእዊል የመጨረሻውን የነገሩን ማብቂያ ፈልገው ስለዚህ ነገር ይፈላፈላሉ ማለት ነው። የአማኞች መገለጫ ግን ይሄ አይደለም ነው። ጠይብ ይህንን ስንል አሁን ግን ልብ አድርጎ አንድ መልስ ሰጥተናል። ይህ መልስ ምንድን ነው? በቋንቋ ምንም አይነት መነሻ የለውም ነው። እነሱ ግን አይ አለ፣ አንድ ገጣሚ የተናገረው ስንኝ አለ ይሉናል። ምንድን ነው? قد استوى بشر على العراق من غير سيف أو دم مهراق ወይም ودم مهراق። ብሽር የተባለው استوى على العراق በኢራቅ ላይ استواء አድርጓል ሲባል እዚህ ላይ የሚፈለግበት ኢራቅን መቆጣጠሩ ነው ይላሉ። طبعا ቢሽር ማለት ቢሽር ብን መርዋን ነው።
አኹ ዓብድልመሊክ ብን መርዋን እና በሆነ ጊዜ ያው ኢራቅን ተቆጣጥሮ በነበረ የእርስ በርስ ጦርነት የኢራቅ ተሿሚ ሆኖ ነበረ እና ይህንን አስመልክቶ እንደ መረጃ ያቀርቡታል ማለት ነው። እና ይህንን ስንኝ አስመልክቶ የምንለው ነገር አንደኛ ይህ ስንኝ በትክክል ከታወቀ የቋንቋ ሊቅ ወይም ደግሞ በድሮ ጊዜ ከነበሩ አረቦች ቋንቋው ሳይበላሽ ሳይበረስ በፊት በቀጥተኛና ትክክለኛ በንጹህ ቋንቋ ያወሩ ከነበሩ አረቦች የተወራበት ምንም አይነት ሰነድ የለም። የማን እንደሆነ ራሱ አይታወቅም። አንዳንዱ የአልአኽጠል ነው። አኽጠል የሚባል አንድ ክርስቲያን አለ፣ ገጣሚ ድሮ የነበረ في زمن ጀሪር እና እነ አልፈረዝደቅ እነዚህ ገጣሚዎች ናቸው። من شعراء بني أمية በእነሱ ጊዜ የነበረ ነው እና የእሱ ንግግር ነው ይለዋል። ግን የእሱ ንግግር ያኔ እሱ የተናገራቸው ግጥሞች የተሰባሰቡባቸውን መዛግብት ወይም ደግሞ መድብሎችን ስትመለከቱ ይህንን ነገር በፍጹም አታገኙም፣ የለም። ከዚህ አንጻር ሼክ ልእስላም ተይሚያ ከአልኸጣቢ አቡ ሱለይማን አልኸጣቢ ታዋቂው የኢስላም ሊቅ ሲያጣቅሱ ይህ የማይታወቅ ሰው ነው ማለት ይህንን የተናገረው ማን እንዳለ ራሱ አይታወቅም እና ይህንን መረጃ ማቅረብ አይቻልም ብለው እንደተናገሩ አስፍረዋል። ሺዓሩ ዲን በሚለው ኪታባቸው ላይ ይህንን አስፍረዋል ብለው ጠቅሰውታል። ጠብዓን አልኸጣቢ መዓሊሙ ሱነንና የመሳሰሉት ኪታቦቻቸው ላይ አንዳንድ ስፋዎችን ተእዊል ያደረጉ ነበሩ። ያ ማለት በአንዳንድ ተጽዕኖዎች ስር ወድቀው ነበረ። ግን ወደ መጨረሻ የጻፏቸው ጽሁፎች ከዚህ ነገር ንጹህ እንደሆኑ ያሳያሉ። ከማ የቁል ኢብኑ ረጀብ ወገይሩሁ፣ ለምሳሌ አልጉንያ عن علم الكلام ይሄኛው ሺዓሩ ዲን የሚለው ኪታባቸውና መሰል ኪታቦቻቸው ይህንን የሚጠቁሙ ናቸው ይባላል። ልክ እንደዚሁ ሁሉ ኢብኑል ጀውዚ አቡልፈረጅ ኢብኑል ጀውዚ ዛዱል መሲር በሚባለው መጽሐፋቸው في تفسير سورة الأعراف ثم استوى على العرش የሚለውን አንቀጽ ሲያብራሩ ይህ ግጥም ምንም መሰረት የሌለው ማንነቱ ራሱ የማይታወቅና ሰዎች ቀጣጥፈው ሆን ብሎ እንደ መረጃ ለማቅረብ ፈልገው ያቀናጁትን ያዋቀሩት ስንኝ እንደሆነ ኢብን ፋሪስ አልሉገዊ صاحب مقاييس اللغة እንደተናገሩ ነቅል አድርገዋል። ከእሳቸው ይህንን ነገር እሳቸውን ዋቢ አድርገው ጠቅሰዋል ማለት ነው። ኢብን ፋሪስ ሉገዊ في القرن الرابع የነበሩ 300 ምናምን ላይ 390 ምናምን ላይ የሞቱ ትልቅ የቋንቋ ሊቅ ናቸው እና ይህ ስንኝ መሰረት እንደሌለው ተናግረዋል ማለት ነው። ልክ እንደዚሁ ኢብን ከሲር አልቢዳያ ወኒሃያ በተባለው ኪታባቸው ላይ ምንም መሰረት የሌለው የተፈጠረ ስንኝ እንደሆነ ተናግረዋል። ሌሎችም ይህን ነገር ደጋግሞ አንስተዋል። ኢብን ዓብድልበርና የመሳሰሉት ማለት ነው። ስለዚህ ይህ አንደኛ መሰረት የሌለው ስንኝ ነው ማለት ነው። ሁለተኛ ደግሞ ይህ ምናልባት በትክክል የተባለ ግጥም ቢሆን እንኳን የአላህ ስብሐነ ወተዓላ የበላይነት ለኛ ስናረጋግጥ በዚህ አንቀጽ ላይ ብቻ ተመስርተን አይደለም። ይህንን አንቀጽ መልእክቱን መቀየር እንደማይቻል የሚያሳዩ በርካታ መረጃዎች አሉ፣ ከዚህ አንቀጽ ጋር ተያያዥ የሆኑ ማለት ነው። ሁለተኛ ደግሞ ሌሎች አላህ የበላይ መሆኑን የሚጠቁሙ መረጃዎች አሉ። ስለዚህ በእርግጥ እነሱ እንዳሉት እስተዋ ዐላ የሚለው በዛ መልእክት ቢመጣ ኖሮ በዚህ አገባቡ ግን ያንን መልእክት የሚያስተናግድ አይሆንም ነበር ማለት ነው። ሶስተኛ ቀድ እስተዋ ቢሽሩን የሚለው ዐለል ዒራቂ አሁን ካልነው መልእክት ጋር አብሮ ሊሄድ የሚችል ይዘት ይኖረዋል። ማለትም እንደሚታወቀው ስልጣን ላይ በተለይ በድሮ ጊዜ አንድ ሰው ሲወጣ በዛ አገር ላይ ያው ትልቁን ስልጣን ስለተጎናጸፈ ለገዢዎቹ የሚኖረው ዙፋን ይኖረውና በዚያ ላይ ይቆናጠጣል። ከዚያ ቦታ ሆኖ እዚያ ቦታ ላይ ከፍ ብሎ ይቀመጣል። ይሄ የታወቀ ነው። ባለስልጣኖች እንዲህ ያደርጉ ነበር፣ የኢራቅ ገዢ ስለሆነ ማለት ነው። እና ያንንም የሚጠቁም ሊሆን ይችላል ነው። እንዲያውም አንዳንድ ዑለማዎች ይሄ የተቀየረ ነው ይላሉ። አስሉ ምንድን ነው? بشر قد استولى على العراق ነው። استوى ሳይሆን استولى ነው አስሉ የተጠቀሰ የሚሉም አሉ። كما ذكر ابن القيم في الصواعق وفي مختصره للموصلي። ሌላው ደግሞ አራተኛው ከዚህ ጋር ተያያዥ የሆነ መልስ በተለያዩ የቁርአንና የሐዲስ መረጃዎች እኛ ቁም ነገር ይዘን ስንቀርብ እነሱ መረጃቸው መሰረት የሌለው ሰነድ የሌለው ነገር ነው። ጭራሽ ለቁርአንና ለሐዲስ ራሱ ሰነዱ የጠነከረ መሆኑን እናረጋግጥ ማለት ከቁርአን ያው ሰነዱ የታወቀ ነው። ሐዲስ የግድ ትክክለኛ ሰነድ ላይ የተመሰረተ መሆኑን እናረጋግጣለን። እነሱ የሚገርማችሁ ቀጥተኛና ትክክለኛ ሰነድ ላይ የተመሰረተ في البخاري ومسلم ያለ ሐዲስም ቢሆን አንዳንድ ጊዜ በዓቂዳ ጉዳይ ላይ ይህ በብዙ መንገዶች አልተዘገበም፣ ሙተዋቲር አይደለም፣ አሐድ ነው ብሎ ያጣጥሉታል። ያ ከመሆኑ ጋር በእጅ አዙር ያው ለራስ ሲቆርሱ አያሳንሱ ነውና የማንም የማን እንደሆነ የማይታወቅ ተራ ስንኝን እንደ መረጃ ያርገበግባሉ ማለት ነው። ይህ እንግዲህ በሁለቱ ጎራዎች መካከል ያለውን ትልቅ ልዩነት ያሳያል። መረጃን አቀራረብ በተመለከተ ማን ትክክለኛ መረጃዎች እንደሚመረኮዝ ማለት ነው። فحسبكم هذا التفاوت بيننا وكل إناء بالذي فيه ينضح። ወደ ሁለተኛው መልስ እንሂድ። አሁን የጠቀስኩላችሁ የስንኙ መልስ ነበረ። ገብቷችኋል? طيب ወደ ሁለተኛው መልስ እንሂድ። እስተውላ የሚለው ፍቺ ጭራሽ የማያስኬድ መሆኑን ከሚያሳዩ ነገሮች መካከል እስተውላ የሚባለው በቋንቋ ደረጃ ሁለት ተቃራኒና ተፎካካሪ የሆኑ ነገሮች በሆነ ነገር ላይ ተፎካክረው አንዱ ሲያሸንፍ ብቻ ነው እስተውላ የሚባለው። አላህ ሱብሓነሁ ወተዓላ ደግሞ ማንም የሚፎካከረው የለም። ስለዚህ እነሱ ያው አላህን ከፍጡራን ጋር ላለመመሳሰል ቦታ እናደርግለትም አቅጣጫ እናደርግለትም ይሉህና ጭራሽ ከዛ የባሰ አዘቅት ውስጥ ይዘፈቃሉ። ከድጡ ወደ ማጡ እንዲሉ አላህን ከአርሽ በላይ እንዳለ በቁርአን እንደመጣው በማረጋገጥ ፋንታ እስተውላ ሲሉ ይህ መልእክት የሚያሳየው አላህ ተፎካካሪ ኖሮት በሆነ መልኩ ለጥቂት እንዳሸነፈ ነው። ይሄ ቋንቋዊ ትርጉሙ ነው። ይህን ደግሞ ያለው ማን ነው? እኔ አይደለሁም፣ ኢብኑል አዕራቢ እና ሌሎችም ሁሉም የቋንቋ ሊቆች የኢስላም ሊቃውንትም ይህን ነገር አረጋግጠዋል። ለዚህ ነው አላለካኢ في شرح أصول اعتقاد أهل السنة በትክክለኛ ሰነድ እንደዘገቡት አንድ ሰው ወደ ኢብኑል አዕራቢ ቅድም የጠቀስኩላችሁ في ዘመን ኢማም አሕመድ የነበሩት ታላቁ የቋንቋ ሊቅ የቋንቋ ኪታቦችን ያገላበጠ ሁሉ የእሳቸው ስም አይጠፋውም። ወደ እሳቸው መጣና يا أبا عبد الله الرحمن على العرش استوى የሚለው ما معنى استوى አላቸው። አራሕማን ከአርሽ በላይ ከፍ አለ የሚለውን አንቀጽ አንስቶ ምን ማለት ነው እስተዋ ብሎ ሲጠይቃቸው هو على عرشه كما أخبر አሉት። እሱ ራሱ እንደተናገረው ከአርሹ በላይ ነው ማለት ነው አሉት። قال لا يا أبا عبد الله إنما معناه استولى አላቸው። እንደዛ እኮ አይደለም፣ ይሄ ትርጉሙ እስተውላ ነው። እስተውላ ማለት ከበላይ ሆኖ መሾም መቆጣጠርን የሚያሳይ ነው። ይህን ሲላቸው እሳቸው ማለት اسكت ما أنت وذاك፣ ምን አገባህ ደግሞ አንተ የማትችለው ነገር ውስጥ አትግባ፣ ዝልቅ አትበል ማለት ነው። የቋንቋውን ነገር ለኛ ተወው እንደማለት ነው። اسكت ما أنت وذاك أو ما أنت وهذا إنما يقال استولى إذا كان له مضاد، إنما يقال استولى على الشيء إذا كان له مضاد، فإذا غلب أحدهما قيل استولى. ثم قال أما سمعت قول النابغة إلا لمثلك أو من أنت سابقه سبق الجواد إذا استولى على الأمد. استولى እኮ የሚባለው አሉት ሁለት ነገሮች አንዱ ለሌላው ተፎካካሪ ሆኖ ማለት ነው። إذا كان له مضاد አሉ። مضاد ማለት ተቃራኒ ማለት ነው። ተቃራኒ ኖሮት ከዛ በኋላ አንደኛው ባሸነፈ ጊዜ إذا غلب አንደኛው ባሸነፈ ጊዜ استولى ይባላል። እና የናቢጋን ስንኝ አልሰማህም ወይ አሉት። ናቢጋ ማለት እንግዲህ ትልቅ የጃሂልያ ገጣሚ ነው። استشهاد የሚደረገው በእንደሱ አይነት ግጥም ነው እና ያው في معلقته ያለ ነገር ነው እና አንድ ስንኝ ነው የጠቀሱለት። ይህ ስንኝ እሱ ስለ ሱለይማን ዓለይሂ ሰላም ባወሳበት ጊዜ ያነሳው ነገር ነው እና ከላይ ከፍ ብሎ የሚለው فمن أطاعك فانفعه بطاعته كما أطاعك وادلله على الرشد ومن عصاك فعاقبه معاقبة تنهى الظلوم ولا تقعد على ضمد إلا لمثلك أو من أنت سابقه سبق الجواد إذا استولى على الأمد። የጠቀመህን ሰው ያው ጥቀመው፣ ምክንያቱም እንዲህ እንዲህ ነው ይላል። ከዛ በኋላ ደግሞ የሚጎዳህን ወይም ደግሞ እሺ ብሎ አንተን የማይታዘዝን ለሌላው መቀጣጫ እንዲሆን አድርገህ ቅጣው ካለ በኋላ ኢላ ሊሚስሊክ እንዳንተ አይነት ሰው ካልሆነ በስተቀር ማለት አንተ ከእኩያህ ጋር ነው መፎካከር ያለብህ እንጂ ማለት ነው። ገብቷችኋል? ከሌሎች ከተናናሾቹ ጋር አትፎካከር፣ ተዋቸው ነው። እና እኩያህም ሲባል ወይ ሙሉ ለሙሉ ከአንተ ጋር የሚስተካከል እኩያ ነው ወይም ደግሞ ትንሽ ብቻ የምትቀድመው ከሆነ ማለት ነው። ምን አለ? إلا لمثلك أو من أنت سابقه سبق الجواد إذا استولى على الأمد። አንተ ትንሽ የምትቀድመው ምን አይነት አቀዳደም? سبق الجواد ፈረስ ማለት ነው። በፈረስ ውድድር ላይ ሁለት ሰዎች ሲወዳደሩ ወይም ሁለትም ይሁኑ ሶስት ከዛም በላይ ሲወዳደሩ አንዱ የቀደመ መሆኑ የሚታወቀው የሆነ የሚቀመጥለት ነገር አለ። አልአመድ የሚለው እሱ ነው። መጨረሻ መድረሻ ላይ የሚቀመጥ ነገር አለ። እሱን ጎንበስ ብሎ ሲያነሳ አሸናፊ መሆኑ ይታወቅለታል። እና በዚህ መልኩ በጥቂት እርምጃዎች ብቻ የምትቀድመው ሰው ካለ ከእሱ ጋር ብቻ ነው መፎካከር ያለብህ ማለት إلا لمثلك أو من أنت سابقه سبق إيش الجواد إذا استولى على الأمد። እና ይህንን የናቢጋ አዙቢያኒ في معلقته የተናገረውን ስንኝ አልሰማህም ወይ ብለው ኢብኑ አዕራቢ ይህንን ሰው ገሰጹት ማለት ነው። ተግባባን። ስለዚህ አላህ ስብሓነሁ ወተዓላ እንግዲህ በእነሱ አባባል እስተውላ፣ እነዚህ ይህንን መልእክት የሚያጣምሙ ሰዎች ዘንድ እስተውላ ብለው እስቲዋን ከፈሰሩት ወይም ካብራሩት የሚሆነው መልእክት እንግዲህ ምናልባት አርሽ አምጾበት ነበረ ወይ ደግሞ በአርሽ ጉዳይ ላይ ከሌላ ጋራ ሲፎካከር ነበረ። ከዛ በኋላ አላህ ሱብሓነሁ ወተዓላ አርሽን ተቆጣጠረ ማለት ነው። ለምን? ምክንያቱም ሱመ ብሏል። እንደሚታወቀው እስቲዋ ሚን ሲፋት አልፊዕልያ ነው። የአላህን የበላይነት ቢጠቁምም ዕልው የሚለው ዝንተ ዓለም ከአላህ ሱብሓነሁ ወተዓላ ማንነት ጋር የተቆራኘ ነገር ነው። እስቲዋ ግን ግስ ነው። ማለትም አላህ ያደረገውን አድራጎታዊ መገለጫ የሚጠቁም ነገር ነው። ስለዚህ የዛሬ ትምህርታችን ላይ ምናልባት የአላህን የበላይነት ለማሳየት የተጠቀምነው መረጃ እንዳይመስለን። ምክንያቱም ይሄ አንድ መረጃ ነው። እንዲያውም አንድ የመረጃ አይነት ነው። እስተዋ የሚለው ቃል የተጠቀሰባቸው መረጃዎች በአንድ መደብ ሊገቡ ይችላሉ። ከዛ ውጭ ደግሞ የአላህን የበላይነት የሚያሳዩ መረጃዎች በጣም ብዙ ከመሆናቸው አንጻር የተለያዩ የእስላም ሊቃውንት በመደብ ከፋፍለው አስቀምጠዋቸዋል። ምናልባት አላህ ፈቃዱ ከሆነ በሌላ አጋጣሚ እነኚህም በዝርዝር በመጥቀስ ውሽንብሮችን እያነሳን መልስ እየሰጠን ሁሉንም ከዚህ ደርስ ውጭ ኢንሻአላህ ለማስፈር እንሞክራለን። ነገር ግን ትልቁ ቁም ነገር ይህ ድርጊት ነው። አላህ ሰማያትና ምድርን ከፈጠረ በኋላ ثم استوى፣ ثم የሚለው ተርቲብን ያሳያል። ምናልባት በሆነው የቃል አገባብ ተርቲብን አያሳይም ከተባለ ይህ አገባቡ የሚወስነው ነገር ነው እንጂ መሰረታዊ ይዘቱ ተርቲብን ማሳየት ነው፣ ቅደም ተከተልን ማሳየት ነው ማለት ነው። ስለዚህ ثم استوى على العرش ሲል ሰማያትና ምድርን ከፈጠረ በኋላ ነው እንደዚህ ያደረገው ማለት ነው። ከዛ በፊትስ የነበረው ጊዜ አርሽን አላህ አልተቆጣጠርም ማለት ነው በእነሱ አባባል አይደል? አላህ ደግሞ አርሽን ከሰማያትና ከምድር በፊት የፈጠረው መሆኑ የታወቀ ነው። وفي صحيح مسلم من حديث عبد الله بن عمرو بن العاص رضي الله تعالى عنهما أن النبي صلى الله عليه وسلم قال: كتب الله مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة قال: وعرشه على الماء. አላህ ስብሓነሁ ወተዓላ የነገሮችን ሁሉ ቀደር ቅድመ ውሳኔ ሰማያትንና ምድርን ከመፍጠሩ ከ50,000 ዓመታት በፊት ጽፏል አሉ። እና የዛኔ ወዐርሹሁ ዐለል ማእ፣ አርሹ ውሃ ላይ ነበር ይላሉ። የአላህ አርሽ ውሃ ላይ እንደነበረ በቁርአን በሐዲስ በሁሉም የኢስላም ሊቃውንት ስምምነት የተረጋገጠ ነገር ነው። ይሄ የሚስተባበልም ጉዳይ አይደለም። ስለዚህ ይሄ ሙልክ አይደለም። የአላህ ስልጣን ውሃ ላይ የሚንሳፈፍ ነገር አይደለም ማለት ነው። ውሃ ላይ የሚቀመጥ ነገር አይደለም። ለማንኛውም ይህ አንዱ ምላሽ ነው። ስለዚህ ሁለተኛው ምላሽ አላህ ስብሓነሁ ወተዓላ ስለ ራሱ እስተዋ ብሎ የጠቀሰውን ነገር እስተውላ ብሎ ትርጉሙን ማጣመም ወደ ባሰ መልእክት ነው የሚያስይዘው። ለአላህ የሚገባ መልእክት ጭራሽ አይደለም ማለት ነው። ጠይብ፣ ሶስተኛው ደግሞ እስተዋ የሚለው እነሱ እንደሚሉት መሾምን የበላይ መሆኑን መቆጣጠርን የሚያሳይ ቃል ብቻ ቢሆን ኖሮ ይህ በአርሽ ላይ ብቻ የተገደበ አይሆንም ነበር። በሁሉም ነገር ላይ ይህ ነገር ተግባራዊ መሆን የሚችል ወይም ደግሞ መገለጽ የሚችል ይሆናል ማለት ነው። ልክ እስተዋ ዐለል አርሽ እንደሚባለው እስተዋ ዐለ ሰማዋት፣ እስተዋ ዐለል አርድ፣ እስተዋ ዐለል ጀበል፣ እስተዋ ዐለል ኢንስ፣ እስተዋ ዐለል ጂን፣ እስተዋ ዐለል መላኢካ ተብሎ ሊጠቀስ ይችል ነበር። እንደዚህ ማለት ይቻላል የሚል ሙስሊም ደግሞ አናውቅም። ተግባባን? ይህንን ስትል እነሱ አንድ የሚሉህ ነገር አለ። አይ እስተዋ ዐለል አርሽ የተባለው እኮ አርሽ ከፍጥረታት ሁሉ ትልቁ ስለሆነ ያው አርሽ ከተጠቀሰ ሌሎችም አብረው ስለሚጠቀሱ ነው ይለዋል እንጂ አርሽ ለብቻው ተፈልጎ አይደለም ይለዋል። ይሄ ደግሞ ትክክል አይደለም። ለምን? ያ ቢሆን ኖሮ አርሽ ለብቻው መጠቀሱ ሌሎች ነገሮች መጠቀሳቸውን የሚከለክል አይሆንም ነበር። ግልጽ ነው አባባሌ። አርሽ ለብቻው መጠቀሱ ሌሎች ነገሮች አብረው መጠቀሳቸውን የሚከለክል አይሆንም። ልክ ለምሳሌ አላህ ሱብሓነሁ ወተዓላ ረቡል ዐርሽል ዐዚም ብሏል አይደል? የትልቁ አርሽ ጌታ ነው ብሏል። ስለዚህ የአርሽ ጌታ ብቻ አይደለም፣ የሌሎችም ነገሮችም ጌታ ነው። ለዚህ ነው ሌሎች ቦታዎች ላይ ሌሎችን ነገር ይጠቅሳል እኮ አይደል? ረቡ ሰማዋት ወረቡል አርድ ይላል። ረቡ ሰማዋት ወልአርድ ይላል። ረቡል መሽሪቀይን ወልመግሪበይን፣ ቁል አዑዙ ቢረቢ ናስ።
አይደለም? ረቡ ኩል ሸይ የሁሉ ነገር፣ እንዲያውም የሁሉ ነገር ልብ በሉ ጌታ ነው ይላል። ስለዚህ ረቡል አርሽ አልዓዚም ያለው ጌታ ሌሎች ቦታዎች ላይ ሁሉንም ነገርን አስመልክቶ የእነሱም ጌታ እንደሆነ ገለጸ። ነገር ግን አርሽን አስመልክቶ የትኛው የቁርአን አንቀጽ ላይ፣ የትኛው የረሱል ሰለም ሐዲስ ላይ፣ የትኛው የሰሓቦች ንግግር ወይም የሌሎች የእስላም ሊቃውንት ንግግር ላይ አላህ እስተዋ ዐለል ዓርሽ እንደሚባለው እስተዋ ዐላ ከዛ ተብሎ ሌሎች ነገሮች ሊጠቀሱ ይችላሉ? አይችሉም። ይሄ የሚያሳየው ይህ እስተዋ የሚለው ቃል ከአርሽ ጋር ብቻ የተገናኘና አላህ ከአርሹ በላይ መሆኑን የሚያሳይ ነው። መቆጣጠር ቢሆን ኖሮ አላህ አርሽን ብቻ ሳይሆን ሁሉንም ነበር የተቆጣጠረውና ማለት ነው። ሌላው ደግሞ አራተኛው መልስ አላህ ስብሓነሁ ወተዓላ እኛን ወደ ትክክለኛው መንገድ ሊመራን ነው የሚፈልገውና እስተዋ የሚለውን ቃል በሰባቱም ቦታዎች ላይ ምንም ሳይቀይር ሁሉም ቦታ ላይ ላም ሳይጨምር እነሱ እንደሚሉት እስተውላ ሳይል አስፍሮታል። ስለዚህ እንዲያው የሚፈለገው እውነታውን እንድንረዳ ቢሆን ቢያንስ አንድ ወይ ሁለት ቦታ ላይ እስተውላ አያደርገውም ነበር። ያም ቢሆን ራሱ እኮ መሆን የነበረበት ብዙ ቦታ ላይ የተጠቀሰው ነገር መሰረት ሆኖ ትንሽ ቦታ ላይ የተጠቀሰው ወደ ብዙ ቦታ ወደ ተጠቀሰው መልእክት ይመለሳል። ግን ይሁን ብንል እንኳን አንድ ቦታ ላይ ቢያንስ ለምን እንዲህ አልጠቀሰልንም? አላህ ሱብሓነሁ ወተዓላ ወደ ትክክለኛው መንገድ ሊመራን እውነቱን ሊገልጽልን እንጂ ሊያዳፍንብን አይሻም። يريد الله ليبين لكم ويهديكم سنن الذين من قبلكم ويتوب عليكم والله عليم حكيم። አላህ ሊገልጽላችሁና ከእናንተ በፊት የነበሩትን ቅን ሰዎች መንገድ ሊመራችሁ ነው የሚፈልገው እና ይቅር ሊላችሁ ነው የሚፈልገው ይላል። ስለዚህ ይህ የሚያስኬድ ትርጉም አይደለም ማለት ነው። ልክ እንደዚሁ አላህ ስብሓነሁ ወተዓላ ከአርሽ በላይ ስለመሆኑ በዚህ ቦታ ላይ ብቻ ሳይሆን በሌሎች ቦታዎችም ላይ ጠቅሶታል። በጥቅሉ ከፍጥረት ዓለም ውጭና ከፍጥረት ዓለሙ በላይ መሆኑ የተወሳባቸው መረጃዎች አንዳንድ የእስላም ሊቃውንት እንደሚሉት በዝርዝር ቢታዩ ከ1000 ወይ ከ2000 ይበልጣሉ። ከማ ቃል ባዕዱ ዑለማ ሻፊዕያ። ልክ እንደዚሁ አልኢማሙ ዘሀቢ እነዚህን መረጃዎች በተለይ ሐዲሶቹን ብቻ ራሱ መቁጠር አይቻልም፣ ተቆጥሮ አይዘለቁም ይላል፣ ከብዛታቸው የተነሳ ማለት ነው። ከዚህ አንጻር ነው ዑለማዎች በዚህ ርዕስ ላይ ብቻ መረጃዎችንና ይህን አስመልክቶ እውነታውን ያሰፈሩ የኢስላም ሊቃውንት ከሰሓቦች ጀምሮ በስተኋላ የመጡትን የኢስላም ሊቃውንት ንግግሮችን ራሱ ሰብስበው በአንድ ትልቅ ሙጀለድ ያሰፈሩ አሉ። ይህም ብቻ እንዲያውም አልዑሉው ሊልዓሊይ አልገፋር የሚለው በሁለት ትላልቅ ሙጀለዶች ታትሟል። ግድ የለም ያው ተሕቂቁ ያለው ሀሚሹ ላይ የተጻፈው ታዕሊቅ ወይም ደግሞ የግርጌ ማስታወሻ ላይ የሰፈረው ነገር አብዝቶት ነው ከተባለ አንድ ትልቅ ሙጀለድ መረጃዎችን ብቻ ሲያሰባስቡ እና በዚህ ርዕስ ላይ እውነታውን የተናገሩ የኢስላም ሊቃውንትን ንግግር ብቻ ሲያሰባስቡ አንድ ትልቅ ሙጀለድ አዘጋጅተዋል። አልዑሉው ሊልዓሊይ አልገፋር የሚለውን የአልኢማም ዘሀቢን መጽሐፍ ተመልከቱ። ከሳቸው በፊት ደግሞ ኢስባት ስፈት አልዑሉው የሚለውን የአልኢማም ሙወፈቁዲን ዓብዱላህ ብን ቁዳማ መጽሐፍን ተመልከቱ። ልክ እንደዚህ እጅትማዕ ጁዩሽ ልእስላሚያ የሚለውን ኢብኑል ቀይም ያዘጋጁትን መጽሐፍ ተመልከቱ። ከዛም በፊት የነበሩ አንዳንድ የኢስላም ሊቃውንት የጠቀሷቸውን መረጃዎች ተመልከቱ። እነዚህ ሁሉ መረጃዎችን አንድ በአንድ አንድ ሰው ሳይሰለች ሳይታክት መልእክታቸውን እየቆለመመ እንዴት ይኖራል? ይሄ የሚያስኬድ አይደለም። ቀላሉ መንገድ ከዚህ ሁሉ ልፋት አላህ ራሱ ያረጋገጠውን መልእክት ለሱ ብቻ እንደሚገባ አድርጎ ማጽደቅ ነው። ከፍጡራን ጋር ሳያመሳስሉ እውነታውን መቀበልና መረዳት ነው ማለት ነው።